እንዴት ነው የሚያምረው እናንተ! ይባዬ።
አቤት።
እንዲያው አስተካክለሽ አልጨረስሽም እንዴ ልጄ ልብሱን?
ኧረ አልጨረስኩም እማዬ።
እንዴ ይሄ ጉር ልብስ ልጄ፣ እንዲያው ልብስ ስትገዢ ነው እንዴ የኖርሽው? የላለ እንዴ ይሄ ሁላ ምን ይሰራልሽ ነበረ ልጄ? ኧረ ነይ ቶሎ እስቲ ነይ ትንሽ።
ለዘመዶችሽ ሁሉ ያመጣሁትን ነው የምልሽ።
እዲያ እንዲያው እናንተ አረብ ሀገር የሄዳችሁ ልጆች እንዲያው ሌላ ሙያ የላችሁም። ለከሌ ለከሌ ለማንትስየው ለጎረቤቱ ለማንትስዬ እያላችሁ እዛ እንዲህ ይሄንን እየሰበሰባችሁ ይሄን ጉድ እየሰበሰባችሁ ነው ለካ ልጄ እንዲያው እድሜያችሁን እዛ የጨረሳችሁት። እዲያ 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 እንዲያው ለራሳችሁ የማታውቁ እንዲያው እዲያ።
ምን አመጣሽ ማለት መቼ አይቀርም።
አረገኝ እና ታዲያ ቢሉ እናንተ ለሰው ነው እንደ የምትኖሩት እዛ እንዲያው ለሰለለ
ደስ እንዲላቸው ምናምን ብለን ነው ዱዓ እንዲያደርጉልን።
እንዲያው ዱዓ የሚያደርግም አለ። ዱዓ እናንተ እኮ የተለየ ነው፣ አብሳችሁታል። ኧረ ወገቤ ነው።
ያላማራሽም።
አረገኝ በጣም ነው የሚያምረው እንጂ ልጄ። ኧረ እኔስ እንዲያው በጣም ነው የሚያማምረው፣ በጣም ነው የሚያማምረው።
ወደድሽዋ?
አረገኝ ወድጄዋለሁኝ እናትዬ፣ በጣም ነው የሚያማምረው። እንዲያው አሁን የጠራሁብሽ ባለፈው የዛሬ 15 ቀን ነው መሰለኝ እንዲያው ለ15 ቀን ቀን ስጭኝ አልኩሽ።
አዎ።
እንዲያው አሁን ወንድምሽን በወንድሞቼ አስጠየቅኳቸው። እኔም እንደገና ደግሞ እንዲያው የልጄም ገንዘብ አስገባችሁበት ገብታችሁ እንትን ታላላችሁ እንዲያው የት ነው ያረጋችሁ ብዬ ጠየቅኩኝ። እነሱ እናቴ እዩ ይህንን እንደዚህ ጆሮ እንትን ምንም ምንም ያክል ስልክ የያዙትም እንዲያው በዛው በዛው ነው መሰለኝ እንዲያው ሳያውቁት ጠፍቶባቸዋል መሰለኝ። ተነሱም የተወሰነ ተገኘ። እኔም እንደገና ደግሞ በሮችንም ሁለቱንም በሮ ይሸኩኝ። አሁን የተወሰነ እንዲያው ባንክ ቤት አስገብተንልሻል ልጄ። እኔ እንዲያው ያንን ጥቂት እንግዲህ መንቀሳቀሻ አስገብተንልሻል። አሁን እንግዲህ እንዲያው የፈሰሰ ውሃ መቼም አይታፈስም ልጄ። እንግዲህ አንድ የሆኑ የጠፋ ጠፍቷል። ምን ይባላል መሰለሽ በሀገራችን አስቀድሞ ነበር እንጂ መጥኖ መደቆስ ምን አሁን ምን ያደርጋል ድስት ጥዶ ማልቀስ ይላሉ ይባላል በሀገራችን ተረትና። አሁን እንዲያው ጥንቃቄ ማድረግ እኔ እንዲያው ድሮውንም በእኔ አርጊ ልጄ በእኔ አርጊ ልጄ እያልኩ ወታወቅኩኝ። እኔ ጋ ቢሆን ይኸው እዝች ውስጥ አስገብቼ የቡክሽን ይኸው እዝች ልቤ ውስጥ አስገብቼ አስቀምጬ ጠብቅሽ ነበር።
አንቺን እኮ እንዳያስጨንቁሽ ብዬ ነው በእኔ ብር የተነሳ።
አረገኝ እንግዲህ አይገሉኝ ነበር ልጄ። ምን ታደርገዋለሽ?
እና ለዛ ብዬ ነው። አሁንማ አሁን እንዳልሽው ያለፈ አልፏል። አሁን ግን በሬውን ሁለቱንም በሬ መስጠት አልነበረብሽም ያኔ።
አይ ይህ እኮ የራሴ ነው፣ የራሴ ድራሽ ናቸው። ይሄ የራሴን ድራሽ የሚነካ የለም።
የራስሽም እንትን እንድትይ አልፈልግም፣ ግን የራስሽን ልጅ እንደዚህ ያረግሽው ለምን እንደዚህ ያረግሽው?
አይ አይደለም ልጄ፣ እኔ ያልኩሽ እኮ እኔ ሁለተኛ አረብ ሀገር እሄዳለሁኝ ታልሽ እኔ እንዲያው አልኖርም፣ መኖር አልችልም። ስለዚህ አሁን እኔ ማንም የለኝ፣ ሁሉም ራሱን ችሏል። ሁሉም ራሱን የቻለ ነው። ሁሉም ራሱን ችሎ ህይወቱን እየመራ ነው። ያለሽብኝ ይህ አንቺ ብቻ ነሽ። ስለዚህ አሁን እኔ እንግዲህ ለነሱ የሰተሽ ለነሱ ኃላፊ ናችሁ፣ ይህን አድርጉልኝ፣ ቤት ስሩልኝ፣ እንዲህ አድርጉልኝ እያልሽ ስትይኖርሽ እንግዲህ የሆነ ሆኗል።
አሁንማ እኔ እነሱ ደህና ኑሮ በእኔ ብርም ሆነ በራሳቸውም ሆነ በየትኛውም ደህና ኑሮ እየኖሩ እኔ አሁን እነሱ እግር ላይ ከነሱ በታች ሆኜ ምንም ሳይኖረን እነሱን እጅ እጅ እያየሁ መኖር እኔ አልፈልግም። እማዬ ላንቺ ስል።
አይደለም እዩ አሁን እኮ ረገኝ እኔ ትንፋሽ እያለ የማንንም እጅ አትመለከችም። ምረገኝ እኔ ትንፋሽ እያለ የማንንም እጅ አትመለከችም። አሁን አንቺ ሱቅሽን እከፍትልሻለሁኝ፣ ሱቅሽን ትከፍቻለሽ፣ ቁጭ ብለሽ ከዛ በኋላ ትኖሪያለሽ። አይዞሽ ልጄ፣ እኔ እያለሁኝ ምንም አትሆኝም። በእኔ ዱዓ ራሱ እንዲያው ብድግ ነው የምትይው። አይዞሽ።
እኔ መጀመሪያም ለእናንተ ስል ነው የመጣሁት፣ ለአንቺ ስል ነው፣ ለአባቴ ስል ነው። ሳላያችሁ ሳላያችሁ እስከ ስንት ዓመት ቆይቼ ምናምን እያልኩኝ ለእናንተ ስል ነው የመጣሁት። እና አሁን ይሄን ያክል ካየኋችሁ ይሄን ያክል ከእናንተ ጋር ከቆየው አንድ ሁለት ወርም ሆነ ከቆየው እንደ አየሩ ሁኔታ ይደረጋል ሁሉም ነገር።
መልሼ ሄድኩኝ። እዚህም ስራ ጀመርኩኝ።
አረገኝ አረገኝ፣ እኔ ምንድን ነው ንብረቴን እንደዚህ የምሸጠው? ተመልሰሽ እንዲያትሄጂብኝ እኮ ነው ልጄ። አረገኝ ተመልሰሽ ተሄድሽማ እኔ
ያንቺን ንብረት እኔ አልፈልግም። አሁንም ቢሆን ሽጠሽ ምናምን ያንቺውን እንትኑን እንትን እንድትይ እንድትጨናነቂ ስለማልፈልግ ነው እማዬ። በሬዎችሽንም እኔ እመልሳለሁ። ለምን ሸጠሽ?
እኔ ማንኛው አረገኝ እኔ ታሁን በኋላ የምን መሬት ነው ታርሶ ሁሉም እንደፈለገ ያድርገው መሬቱን። አረገኝ የምን ድንበሬ ነው እኔ ታርሶ ታሁን በኋላ እኔ እንጮጩላ ልጅ የለኝ የማሳድገው እኔ ምን ይሆነኝ ብለሽ ነው? እኔ እኮ ያለሽብኝ አንቺ ነሽ፣ አንቺ ነሽ።
ለእናንተ ያስፈልጋችኋል።
ኧረግ እዩ አባትሽም እናትዊ ታሁን በኋላ አይደክምም። እንደዛ አርሼ ወጥቼ አይልም። አሁን ያለብሽ አንቺ አለ አለ እኮ የእነሱ የራሳቸው እኮ ንብረት አላቸው። በዛ ይጠቀማሉ። እንጠቀም ታሉ መሬቱን እያረሱ ይኖሩ። ታልፈለጉ ደግሞ ለእኔና ለአባትሽ ደግሞ ምን ችግሮን ብለሽ ነው ልጄ? ምንም አይቸግረም። አሁን አንቺ ሱቅሽን ከፍተሽ መቀመጥ የአረብ ሀገር ብለሽ እግርሽን ታነሳሽ እኔ እንዲያው መኖርም አልችልም። እንዲያው መኖር እንዲያው ኧረ እንዲያው
እኔ እንግዲህ ብር ጠፋ ብዬም ለማንም ማውራትም አልፈልግም። ወንድሞችም እንደዚህ ያረጉኝ ብዬ መቀየምም አልፈልግም። እንግዲህ አላህ አሳውቃቸው ባወቁት ሰዓት እንግዲህ
አሁን እኮ እዩ እነሱም እኮ ምን አሉ መሰለሽ፣ አሁን ንግድ እንነግድ ያለን እያሉ አይደለም ያቀላለጡት። እዩ አንድ ግማሹ አንደኛው ንግድ ነግድ ያለው ብሎ ነው እንደዚህ ያቀለጠው። ያንን ንግድ ያቀለጠው ደግሞ አሁን እከፍላለሁ ነው የሚለው፣ እከፍላለሁ ነው። ያንን ደግሞ ያጠፋችሁትን አጥፍታችኋልና አልቀበልም አትበይ። ይስሩ ይክፈሉሽ፣ ይስሩ ይክፈሉሽ። ምነው አንቺስ በአረብ ሀገር
ለራሳቸው ደህና ኑሮ መኖሩት ከሆነ ደህና ኑሮ እንትን የሚሉት ከሆነ የሚያደርጉ
እነሱማ የራሳቸውን ኑሮ እየመሰርተዋል።
እኔ ለራሳቸው ኑሯቸውን አስተካክለው በዛ ብር ተለውጦ ከሆነ ይለወጡ፣ ችግር የለም። እኔ ወንድሞቼ ናቸው። ባዳ አልበላም። ባዳም የሚበላው ስንት አለ። ባዳ ከሚበላው ወንድምና ቤተሰብ እንደዚህ የሚበላው ነገር ቅርም እንኳን አያስብልም። ግን ይሄን ያክል አመት እንኳን ስትሰራ ኖሮ ይሄን ያክል አመት አለመለወጥ፣ ቤቱም ደግሞ ተሰርቷል ተባለ ያው እንደዚህ የሆነው ኧረ እንደውም
አይደለም ልጅ፣ አይዞሽ አይዞሽ፣ አላህ አለሽ ልጅ፣ አላህ አለሽ። አንቺ መልካም ነውና የምታስቢው መልካም የሰራን አላህ ጥሎ አይጥልም እኮ፣ አላህ ከአንቺ ጋር ነው። እንዲያው መኒኝ ልጄ፣ ነገ ጧት መልካም ነው የሚያጋጥምሽ እንጂ መጥፎ ነገር አያጋጥምሽም። ኸይር ነገር እንጂ ሌላ ነገር አያጋጥምሽም። ለምን አንቺ ለእኛ ብለሽ በስደት ላይ ይህን ያህል ዓመት ኑረሽ አሁን እንደገና ባዶ እጅሽን ስትቀሪ የሚመለከተው ጌታ እኮ አለ እዛ እናትዬ። ለአንቺ ኸይር ነገር አለ፣ ወደፊት ሌላ ህይወት አለ። እንዲያው የኔም ምክር ስሚኝ። አረ ሁለተኛ እዛ ሰዎቹ ሀገር ሄዳለሁ ታልሽ እንዲያው ይሁን የእናትሽ እንደዚህ እያልኩሽ አሁን እዛም ብትሄጂ አይቀናሽ አይቀናሽ። አሁን እኔ ግን በዚህ በትንሽ ነገር ሰው በትንሽ ነገር ተነስቶ አይደለም እንዲ አገሩ ላይ ትልልቅ ቤት የሰራው ትልልቅ የማን ነው የሚባለው? እንትናን ታውቂው የለም እንዲ ስያው ታውቂዋለሽ። ይሄ ማን ነው የሚባለው? መሐመድ አዲያዲን ነው አላሙዲን ነው የሚባለው ሰውዬ፣ አላሙዲን የሚባለው ይህ ውስጥሮ ነው የሚባል ነገር የጫማ ይጠርግ ነበር አሉ መጀመሪያ።
አላህ በረካ ካደረገ።
አዎ አየሽ እንግዲህ እሱ አሁን የጫማ ይጠርግ ነበር አሉ መጀመሪያ ከፊት በፊት ትንሽ እየሆኑ ከዛ በኋላ ነው እንግዲህ አሁን እሱ እንግዲህ ትልልቅዬ ነው አሉ የሰራው ቤት ሁሉ እርጋኝ። አሁን እዚህ ደሴ እንዲሁ ትልቅዬ ነው። እንዲሁ አንድ ጊዜ አይዘሽኝ ያልሽ ጊዜ አሳይተሽኝ የለም እንዴ ይሄ እሱ ቤት ነው ብለሽኝ እንደዚህ ቀጥ ብዬ ሳየው ራሱ እንዲሁ አንገቴን እንዲህ አመመኝ። ይሄን ቀጥ ብዬ እሱም ቤት ለማየት እና አሁን እሱ የተነሳው ከታይ ተምድር ነው ልጄ። አሁን አንቺ እዛ ሄደሽ ለፋሽ ለፋሽ አላህ እኮ ያስቀመጠልሻል። አሁን በትንሽዬ እሱ እለፍለት ያለውን በትንሽዬ መነሾ ነው የሚያሳልፍለት። አሁን አንቺ የኔ ምክር ተሰማሽ፣ ይቺ ትንሽዬ ሱቅ ትልቅዬ ልታረግሽ ትችላለች። ስለዚህ ልጄ እንግዲህ እነሱ አሁን በድለውሻልና አላህ ደግሞ ተተበዳዮች ነው፣ ተበዳዮች ሳይሆን ተተበዳዮች ነው። ስለዚህ ካሁን ልጄ አይክፋሽ፣ እኔን ተመልከች፣ እነሱን ሳይሆን። እነሱም ደግሞ አሁን ተጸጽተው ገንዘብሽን በእጅሽ የሚያስገቡ ያድርጉ። እኔ ምን ላድርግ ልጄ፣ እንዲያው ምን ላድርግ እኔ የምታይኝ
አብሽሪ እማዬ፣ እኔ ለእናንተ ለአንቺ የሚከፋሽ ከሆነ፣ ለአባዬ የሚከፋ ከሆነ እኔ ሁለተኛ ስደትም አልሄድም። ቢያጠሙ እንኳን እናንተ ስትበሉ እበላለሁ፣ እናንተ ስትለብሱ ለብሳለሁ። እናንተን መካደም ነው የሚፈልገው።
እሰይ እሰይ ልጄ።
ሽንት ቤት ማጠቡ፣ ሽንት ቤት እንትን ማለቱ በጣም ይሰለቻል።
ኧረ ይሰለቻል እመዊ፣ ይሰለቻል እንጂ ይሰለቻል፣ ለገንዘብዬ ይሰለቻል። የእኔ እናት በይ እንግዲያስ እንዲያው አላህ እየሱ ደግሞ ርዝቅሽን እዚሁ ሀገርሽ ላይ አላህ ይክፈትልሽ። እንግዲህ አቦ እንዲያው ደጉን ባል አንጥቶ ደግሞ እንዲያው ተዝህ ታጣጣ ነገር አውጥቶ ጉፍ አድርጎ እንዲያው ለሊት ለሊት ተነሽ ሱብሂ እንስገድ እያለ የሚያሰግደውን ባል አላህ ይስጥሽ። ዱአ አረግልሻለሁኝ። አይዞሽ የኔ ልጅ። አሁን እስኪ ትንሽ አረፍ ልበል፣ ወገቤን አሞኛል ልጅ።